ጤና ይስጥልን፣ እንደምን ከረማችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራ ወንደሰን ነኝ። አብራችሁን ቆዩ። ዜና እረፍት። የሰሜን ሸዋ ሀገረ ስብከት ከ30 ዓመታት በላይ የመሩ አረጋዊው የጸሎት አባት ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። ለዝርዝሩ ብሩክ ጌታቸው።
የሰሜን ሸዋ ሀገረ ስብከት ከ30 ዓመት በላይ የመሩት አረጋዊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። ብፁዕነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትላንትናው ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ የስራ ኃላፊዎች አረጋግጠዋል። በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙት ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአሩሲና በመቀሌ ሀገረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በተለይም ባለፉት ዓመታት ቁልፍ የዕቅበተ እምነት ትኩረት በሆነው በጸረ ፕሮቴስታንታዊ ተሐድሶ ተጋድሎ ረገድ የኑፋቄው ወኪል ሰባኪያን ዘማሪያን ነን ባዮች ሀገረ ስብከቱን እንዳይዳፈሩ በሰጡት ጥብቅ አባታዊ አመራርና ባደረጉት የቅርብ ክትትልና ቁጥጥር ይታወሳሉ። በራስ አገዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአጼ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራት በማስተባበር ያሰሩትና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ህንፃ በአብነት ይጠቀስላቸዋል። ከሁሉም በላይ ደግሞ በጸሎታቸውና በአባትነታቸው በተመደቡባቸው ሀገረ ስብከቶች አገልጋዮችና ምዕመናን የተወደዱ አንጋፋ አባት ነበሩ። በዛሬው ዕለት አስቸኳይ ጉባኤውን ያካሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የብፁዕ አቡነ ኤፍሬም ስርዓተ ቀብር ለበርካታ ዓመታት ባገለገሉበት በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ በቅድስት ሥላሴ ቤተክርስቲያን እንዲፈጸም ውሳኔ አስተላልፏል። ስርዓተ ቀብሩ ሐሙስ መጋቢት 1 ቀን 2014 ዓ.ም ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳትና ወዳጅ ዘመዶቻቸው እንዲሁም የመንፈስ ቅዱስ ልጆቻቸው በተገኙበት ይፈጸማል። የብፁዕነታቸው በረከት አይለየን።
በዩክሬን እና በሩሲያ መካከል ባለው ጦርነት ምክንያት የካርኪቪን የዶርሚሽን ኦርቶዶክስ ካቴድራል ቤተክርስቲያን በጥይት መመታቱ ተነገረ። ተጨማሪ አለን። በቤተ ክርስቲያን ንዋየ ቅዱሳትና ማስዋቢያዎች ላይ ከደረሰው ጉዳት በተጨማሪ የካቴድራሉ መስኮቶችና የመስኮቶች መስታወቶች ተሰብረዋል። ይሁን እንጂ በካቴድራሉ ውስጥ የተጠለሉ ሰዎች ምንም ጉዳት አልደረሰባቸውም። በሉሃንስክ፣ ኒዝሂን፣ ኪየቭ እና ዶኔትስክ አህጉረ ስብከቶች የሚገኙ አብያተ ክርስቲያናት በጥቃት ጉዳት ደርሶባቸዋል ሲል ኦሲቢ ዘግቧል። የሩሲያና የዩክሬን አብያተ ክርስቲያናት ከምስራቅ ኦርቶዶክስ አብያተ ክርስቲያናት የሚመደቡና ተመሳሳይ ዶግማና ቀኖና እንዳላቸው ይነገራል። በአዲስ አበባ ካራ መስቀለ ሰላም ቅድስት ሥላሴ ቤተ ክርስቲያን የሚገኙ ሕዝበ ክርስቲያናት ቅዱስ ስጋውንና ክቡር ደሙን የምንቀበልበት ቦታችን በመንግስት ቸልተኝነትና በአካባቢ ባለው ከፍተኛ መንግስታዊ አድሎ በ80 ካሬ ሜትር ላይ ቀርተናል። አክለውም ቦታውን ለመሸጥ ጨረታ አውጥተውብናል ሲሉ የደብሩ አገልጋዮች ገለጹ። ዲያቆን አቤኔዘር ተጨማሪ አለው።
የካራ መስቀለ ሰላም ቅድስት ሥላሴ ቤተ ክርስቲያን ክርስቶስ በደሙ የመሰረታት፣ ሐዋርያት ሰማዕታት የሆኑላት፣ አበው በብዙ ተጋድሎና ድካም እስካሁን ያቆዩትን የኦርቶዶክስ ተዋሕዶ እምነትና ስርዓት ቀጣይነት የሚረጋገጠው ምዕመናን በሚከፍሉት መስዋዕትነት መሆኑ እጅግ ያሳዝናል። ምንም እንኳን የአሕዛቡ ቁጥር በእጅጉ ቢያይልም በአካባቢው ለሚገኙ ጥቂት ለማይባሉ ክርስቲያኖች መገልገያ አስፈላጊ በመሆኑ በፈቃደ እግዚአብሔር በብፁዕ ቅዱስ አቡነ ማትያስ ፓትርያርክ መልካም ፈቃድ የካራ መስቀለ ሰላም ቅድስት ሥላሴ ቤተ ክርስቲያን በ9000 ካሬ ላይ ህዳር 7 ቀን 2011 ዓ.ም እንዲመሰረት ተደርጓል። ይሁን እንጂ የቤተ ክርስቲያኗ መተከል ቅር ያሰኛቸው በአካባቢው የሚገኙና ከሌላ ቦታ የመጡ አክራሪ እስልምና አቀንቃኞች ከቤተ ክርስቲያኗ አጠገብ መስጊድ በመትከል ከባድ ሁከትና ጸብ እንዲፈጠር በማድረግ ለቤተ ክርስቲያኗ ይዞታ የተፈቀደውን ቦታ በመንግስት በሌላ አገልግሎት እንዲውልና ቅድስት ቤተ ክርስቲያን በ80 ካሬ ሜትር ላይ ብቻ እንድትሆን አድርገዋል።
እኔ የምለው መንግስት እንደ ሁሉ እምነት ተቋም በእኩል ዓይን አይቶ በአባታችን በብፁዕ አቡነ ማትያስ የተጻፈውን ደብዳቤ፣ ለክቡር ከንቲባው ለአቶ ታከለ የተጻፈውን ደብዳቤ በማገላበጥ ተለክቶ የነበረውን መሬት በተፈጠረባት የመልካም አስተዳደር ችግር ይዞታዋን ባለመረጋገጡ አሁንም ይሄ መሬት በግለሰቦች እጅ ነው ያለ። በእርግጥ ፍጻሜውን ባላቅም ወይዘሮ አዳነች አቤቤ ያስቆመውታል። ያስቆሙበት አካሄድ ይመስለኛል ህገወጥ ስለሆነ ነው። ምክንያቱም ከዚህ የኮንዶሚኒየም site አያሳይም፣ የድሃ ቤት በሚል ስበብ ነው አንዳንድ ባለስልጣኖች የያዙት። እሱን በዛ መሰረት ቢፈታልን።
የደብሩ ሰበካ ጉባኤና ልማት ኮሚቴ ውሳኔውን በመቃወም ለ2 ዓመታት ብዙ ርቀት ተጉዞ የይዞታ ማስመለስ ሙከራ ቢያደርግም ሊሳካለት አለመቻሉን ለኢቲአርት ሚዲያ ገልጸዋል።
ብፁዕ አባታችን ለክቡር ከንቲባው ደብዳቤ በመጻፍና ልኡካን በመላክ ይሄ ቦታ ህጋዊ መሰረት እንዲኖረው ተደርጎ ተለካልን፣ ቦታው ማለት ነው። ለቤተ ክርስቲያኗ ተለካላት።
ከአንዴም ሁለት ጊዜ ነው የተለካላት። ከተለካላት በኋላ ግን ክትትል በምናደርግበት ወቅት እልባት ሊያገኝ አልቻለም። በፊት ከተፈቀዱት ቤተክርስቲያኖች ወደ 100 ምናምን ቤተ ይዞታ እንዲያገኙ የእምነት ተቋማት ጠቅላላ የሁሉም እምነት ተቋም ካለው 35ኛ ተራ ላይ እንገኛለን። ነገር ግን አፈጻጸም ማግኘት አልቻልንም። ምክንያቱም ክፍለ ከተማው ላይ የነበሩ ስራ አስፈጻሚዎች የሌላ እምነት ተከታዮች ስለነበሩ በምንሄድበት ሰዓት ራሱ ሊያናግሩን ፈቃደኛ አልነበሩም። ስብሰባ ነው ይላሉ። ብዙ ነገር ነበር። እዚህ ሌላ ተጽዕኖ አለ። ታቦት እንዳይወጣ የተከለከለበት ወቅት ነበረ፣ ጊዜ ነበር። ወደ ማዕከል ሂዱ አሉን። ማዕከል ሄድን፣ መልስ የለም። እዚህ መልሱናል። ይሄ ባለበት ሁኔታ ላይ በአቅራቢያው ቤተክርስቲያኑ እስር ማለት ይቻላል ከአንድ አመት ከተኩል በኋላ ሌላ እምነት ተቋም ተከፈተ ማለት ነው። ይህንንም እኛ ህጋዊ መሰረትን አድርገን ለሚመለከታቸው አካላት እስከ ሃይማኖት ተቋማት እስከ ከንቲባው ቢሮ ድረስ ብንደርስም ምንም አይነት ምላሽ ሳናገኝ ቆይተናል። ብዙ አካላት አይተውታል። ብዙ የህግ አካላት ላይ ድረስ ያሉ ለምሳሌ በጸጥታ ደረጃ እስከ የአዲስ አበባ ፖሊስ ኮሚሽን ዋናው ድረስ ሰብስበውን ውይይት ሁሉ አድርገናል። መልስ የለም። የሃይማኖት ተቋማት በተደጋጋሚ ሄደናል። እዚህም ቦታው ላይ መጥቶ አይቷል። መልስ የለም። በእኛም በኩል ሄደናል። ምንም መልስ የለም። በኋላ ላይ ወደ መጨረሻ ላይ ምንድነው የተደረገው? ልኡካን ወደ ቦታው እንዲላኩ ተደረገ። ከከንቲባው ቢሮ፣ ከክፍለ ከተማው፣ ከመሬት ማኔጅመንት፣ ከጸጥታ፣ ከዛ ከአዲስ አበባ ፖሊስ ኮሚሽን፣ ከደህንነት ቢሮዎች ሳይቀር ቦታው ላይ እንዲመጡ ተደርጎ ቦታውን አይተውታል። ግን ምን እንደሆነ በማናውቀው ምክንያት ቦታው እልባት ሊያገኝ አልችልም።
በዚህ ቦታ ብዙ መከራ የከፈሉ እህቶቻችን ወንድሞቻችን አሉ፣ ብዙ የተሰቃዩ የቤቱን ባለቤት ጨምሮ ማለት ነው። እና አሁንም ከዚህ አልዳንም። 80 ካሬ ላይ ነን። አውደ ምሕረት የለንም፣ ቤተልሔም የለንም፣ ንዋየ ቅድሳት ማስቀመጫ የለንም፣ ሁሉም ነገር የለንም። በቃ ካህናት ራሱ እንደው ቀድሰው አፋቸውን የሚያብሱት መንገድ ላይ ነው፣ ማንም እያያቸው ማለት ነው። አስተዳደር ቢሮ የለንም፣ ሰው ቤት ለምነን ነው፣ ምንም ነገር የለንም። እና በጣም ከባድ ችግር ውስጥ ነው ያለነው። ከባድ ፈተናን ያሳለፍ ነው ይሄን 4 አመት።
እኔ የማስተላልፈው በዚህ አጋጣሚ ይህንን የሚመለከቱ ማንኛውም ኦርቶዶክስ እምነት ተከታይ የሆነ በሙሉ ለዚች ቤተክርስቲያን ተረባርቦ እንዲደርስላት ብዬ ነው መልእክት ማስተላልፈው። እንደ ግዴታ ግዴታችንም ነው። እኛ ቤተክርስቲያን እንደውም በዚህ ሁኔታ ከሚቆይ፣ በዚህ ሁኔታ የቤተክርስቲያን ክብር ዝቅ ከሚል ይነሳልን ሁሉ የሚል ጥያቄ ሁሉ እስከ ቅዱስ ሲኖዶስ አቅርበናል ካለብን ችግር አንጻርና እባካችሁ ሁላችሁም ኦርቶዶክሳውያን ድረሱልን የሚል መልእክት ነው ማስተላልፈው።
ስለሆነም አገልግሎቱ በ80 ካሬ ላይ ማካሄድ እጅግ ከባድ በመሆኑም ካጠገቡ ያለውን የአቶ ወልዱ ጫካን ቤት መግዛት ግድ ሆኖብናል ሲሉም አክለው ገልጸዋል። 80 ካሬ ሜትር የሰጡት አባት የቀረውን የቤታቸውን ክፍል ለመስጠትም ፈቃደኛ መሆናቸውን ገልጸዋል።
ያው ሁሉም ነገር ያውቋል ሰው፣ ሁሉም ያየው ነው። ነገር ግን እኔ ምን አቅም ቢኖረኝ ምንም አልፈልግም ነበረ። አሁን ደካማ ነኝ፣ ባለቤቴን ደካማ ነች እና ማረፊያ ብቻ አላለም እንዴ ማረፊያ በተመሳሳይ የሆነ ቦታ እንደው ያለ ካርታ አሁን መስሪያ ቤት ሄጄ ማውጣት አልችልም። ደግሞም ምንም ማድረግ አቅምም የለኝም፣ ማደስም ምንም አልችልም። እኔ በተወሰነ አለ የምትሉ ነገር በአቅማችሁ ፈልጋችሁ ብትችሉ እንደዛ ከልጆች ጋር ተመካክራችሁ ብታደርጉልኝ ጥሩ ነው። እኔ አሁን ከዚህ ወዲህ መስሪያ ቤት ሄጄ የምፈጽመው ነገር የለም፣ የማደርገው ነገር አቅምም የለኝም። ታውቁታላችሁ፣ የመስሪያ ቤት ነገር ወጥቶ መውረዱ መከራ ነው። ስለዚህ እኔ ውሃ ያለው፣ ማብራት ያለው፣ ካርታ ያለው ንጹህ የሆነ ነገር እና ምኖርበት እስካለው ድረስ ምኖርበት ነገር ብትፈልጉልኝ ጥሩ ነው። እኔ አቅም ቢኖረኝ ይሄም አላስቸግርም ነበረ። ያኔም እኔ ሰው አስገድዶኝ አይደለም። ለምን አሳዘነኝ። ከጓሮ በኩል መቃኞ ሰርተው በሌሊት አፈረሱባቸው። እውነቴን ነው። የዛን ቀን ህዝቡም ያልቅ ነበረ። እኔ አሁን የዛን ቀን አመለጠ። ከዛም በኋላ እልህ ያዘኝ። ያው አባቶች አሉ፣ ሌሎችም አሉ። በቃ ቀስ ብለን እንግዲህ እነሱ እንትን ብሎን የመጀመሪያ አስተዳዳሪ ነበሩ እዛ የሄዱት ያመጡት እሳቸው እንደምንም ብሎ በቃ መጡ፣ አነጋገሩኝ። በቃ እሺ ግቡና ለአንድ ወር ብቻ እኔ እንወጣለን ጨርሰናል። እንዲያውም የፍርድ ቤት ትእዛዝ ሁሉ ነበራቸው። ያን ጥሰው ነው ያፈረሱባቸው። ለአንድ ወር ብቻ እንግዲህ ለአንድ ወር ከሆነማ እሺ ይሁን ብዬ ልጆቼም ሳማክራቸው ይሁን ይሁን አሉኝ። ከዛም በኋላ ተደረገ። ከዛም በኋላ ይኸው አራተኛ አመቱ ይዘዋል። እና በእውነት በጣም ያየው ሰው መቼም በጣም ያዝናል። ለምን አሁን እኔ ምግብ የሚሰራበት መጸዳጃው ምናምኑ ከጽላቱ ጋር አብሮ ነው። በእውነት አብሮ ከዛ ከእሳቸው ጋር ከስላሴ ጋር አብሮ ነው እንትን ምነው ግራ ገባኝ። የት ሊውል ሰው በልቶ ጠጥቶ መቼም ታውቃላችሁ፣ መቼም እንዴት መሆን ይችላል? በጣም የሚያሳዝን ነገር ነው። እና በእግዚአብሔር ይሁንባችሁ። እንዳ ሁላችሁም በአቅማችሁ፣ እውነቴን ነው፣ በአቅማችሁ መቼም ለራሱ ቤት የማይሰራ ሰው የለም። ሁሉም በአቅሙ ይኖራል። እና እንደ አቅማችሁ አድርጋችሁ ይሄ ቤተክርስቲያን እንደምንም ስሩት። ለእኔ መውደቂያ ፈልጉልኝ። ይበቃኛል።
9000 ካሬ ሜትር ይዞታና በግፍ ተነጥቆ ከቤተ መቅደስ እስከ ቤተልሔም፣ ከክርስትና እስከ አውደ ምሕረት፣ ከደጀ ሰላም እስከ ጸበል ቤት በ80 ካሬ ሜትር ላይ ብቻ እየተጠቀመ የሚገኘው የካራቆሬ መስቀለ ሰላም ቅድስት ሥላሴ ቤተ ክርስቲያን በትላንትናው ዕለት በሶራምባ ሆቴል የገቢ ማሰባሰቢያ ፕሮግራምን አካሂዷል። በፕሮግራሙ ላይ ብፁዓን ሊቃነ ጳጳሳት፣ ሰባኪያንና ዘማሪያን እንዲሁም ለጋስ ግለሰቦች መገኘታቸውም ተገልጿል።
በአዲስ አበባ ሀገረ ስብከት ስር የሚገኙ ገዳማትና አድባራት በጥምረት ሆነው በሰሜን ወሎ የፈረሱትን አብያተ ክርስቲያናት ሊገነቡ እንደሆነ ተነገረ። ብሩክ ጌታቸው ተጨማሪ አለው።
ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና በአማራ ክልል ኦሮሞ ብሔረሰብ ከሚሴ አህጉረ ስብከት ሊቀ ጳጳስ በሰሜን ወሎ በጦርነት ምክንያት ጉዳት ስለደረሰባቸው አብያተ ክርስቲያናት አስመልክተው በአዲስ አበባ ሀገረ ስብከት ስር ለሚገኙ የአድባራትና ገዳማት አስተዳዳሪዎችና ጸሐፊዎች በአዲስ አበባ ሀገረ ስብከት የስብከተ ወንጌል አዳራሽ የግንዛቤ ማስጨበጫ ሰጥተዋል። ብፁዕነታቸው በጦርነቱ ምክንያት በሰሜን ወሎ በሚገኙ ምዕመናን ላይ የደረሰውን አሰቃቂና አስከፊ ችግር በሰፊው አንስተው ማብራሪያ ሰጥተዋል። በርካታ ንጹሐን ዜጎችና በአገልግሎት ላይ የነበሩ ካህናትና ዲያቆናት ለሞት መዳረጋቸውንም ጠቅሰዋል። አሁንም ቢሆን አብዛኛው ማህበረሰብ በከፋ የስነ ልቦና ጫና ስር እንደሚገኝ አሳስበዋል። ከአብያተ ክርስቲያናቱ መፍረስ ጋር ተያይዞ ህዝበ ክርስቲያኑ መንፈሳዊ አገልግሎቶችን ለማግኘት እየተቸገረ መሆኑን አጽንኦት ሰጥተው ገልጸዋል። አያይዘውም 7 ወረዳዎች የጥፋቱ ሰለባ መሆናቸውና 109 አብያተ ክርስቲያናት ጉዳት ደርሶባቸው አገልግሎት እንደማይሰጡ ጠቅሰዋል። 25 ደቂቃ ገደማ የፈጀ የአብያተ ክርስቲያናቱን ጉዳት የሚያሳይ በቪዲዮ የተደገፈ መረጃና ማስረጃም ታይቷል። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በምስል የተደገፉ ማስረጃና የግንዛቤ ማስጨበጫ በብፁዕ አቡነ ኤርሚያስ መሰጠቱ ትልቅ ሚና እንዳለውና ችግሩን ለመቅረፍ በእጅጉ የሚያነሳሳ መሆኑን ተናግረዋል። እንደ ሰብአዊነት፣ እንደ ሃይማኖተኛና እንደ ዜጋ ሁላችንም የጠፋውን መልሰን የማልማት ግዴታ አለብን ብለዋል። የአዲስ አበባ ሀገረ ስብከት ከዚህ በፊት ለተጎዱ ምዕመናን የተለያዩ እርዳታዎችን ሲያደርግ መቆየቱን ጠቅሰው አሁንም አድባራቱንና ገዳማቱን በማስተባበር በሰሜን ወሎ የፈረሱትን አብያተ ክርስቲያናት እንደሚያስገነባ ገልጸዋል። የአድባራትና ገዳማት አስተዳዳሪዎችም ስለተሰጣቸው የግንዛቤ ማስጨበጫ አመስግነው ኮሚቴ ተዋቅሮ ጥናት ተካሂዶ ስርዓቱን በጠበቀ መልኩ ክረምት ሳይገባ እስከ ሰኔ ድረስ የፈረሱት አብያተ ክርስቲያናት ተገንብተው እንዲጠናቀቁ ሀሳብ ሰጥተዋል። ጉባኤው የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖትን ጨምሮ 7 አባላት ያሉት ኮሚቴ መመረጡና ኮሚቴውም ጥናቶችን አካሂዶ በፍጥነት ወደ ስራ እንደሚገባ የአዲስ አበባ ሀገረ ስብከት ዘግቧል።
በደብረ እንቁ ልደታ ለማርያም በትላንትናው ዕለት ታላቅ መንፈሳዊ ጉባኤ ተካሄደ። ዲያቆን አቤኔዘር ተጨማሪ አለው።
ደብረ እንቁ ልደታ ለማርያም ቤተክርስቲያን ከተመሰረተች ከ28 ዓመት በላይ እንደሆናት ይነገራል። በዓመታዊው በአድዋ ድል በዓል ቀን ማሽነሪ ዶዘር አስገብቶ መንገድ ስራ በሚል ምክንያት ቤተክርስቲያኑ ያስጀመረችው ቁመቱ 64 ሜትር የሚረዝምና ወደ ጎን ደግሞ 40 ሜትር ስፋት ያለው መስቀል እየተከለች ለቤተክርስቲያኒቱም ለአካባቢው ማህበረሰብ ሰላምና ፍቅር የምናገኝበት ታላቅ ስራ እየሰራች እንደሆነ ይታወቃል። ይህንን በጎ ስራ ለማደናቀፍ የቤተክርስቲያኒቷን ይዞታ ለመቀማት ይመስላል ሲሉ ያነጋገርናቸው የአካባቢው ማህበረሰብ የቤተክርስቲያኒቱን ይዞታ ከሁለት የሚከፍል በየትኛውም የኢንጂነሪንግ ስራ ባልተለመደ መልኩ 40 ሜትር slope ያለው መንገድ ለመስራት ከፍተኛ በጀት ተመድቦ ቁፋሮ መጀመሩ እንዳሳዘናቸው ያነጋገርናቸው የአካባቢው ምዕመናን ለኢቲአርት ሚዲያ ገልጸዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በቦታው ተገኝተው የልማት ስራውንም ጎብኝተዋል። ከደብረ እንቁ ልደታ ለማርያም ሰበካ ጉባኤ የህንጻ ሰሪ ኮሚቴና ባለሙያዎች፣ የሰንበት ትምህርት ቤት ወጣቶች፣ የምዕመናን ተወካዮች ጋር በአካባቢው እየተካሄደ ባለው ግንባታ ዙሪያ ከብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ጋር ውይይት ተካሂዷል። በውይይቱም ላይ የቤተ ክርስቲያኑ ክልል፣ የመካነ መቃብር፣ የጸበል ቦታና የባሕረ ጥምቀቱ በህጋዊ የይዞታ ማረጋገጫ የተረጋገጠ መሆኑ የተገለጸ ሲሆን ከቅርብ ጊዜ ወዲህ ግን ይህንኑ የቤተ ክርስቲያን ህጋዊ ይዞታ የሚጋፋ እንቅስቃሴ በአካባቢው እየተካሄደ መሆኑም ተገልጿል። በውይይቱ እንደተገለጸውም ቤተክርስቲያኒቱ አካባቢ ሌሊትም ቀንም ሳይቆም እየተሰራ ያለው ግዙፍ መንግስታዊ ፕሮጀክት የተጀመረ ሲሆን በቤተክርስቲያኗና በማህበረሰቡ ይዞታ ላይ የሚያልፍ 40 ሜትር መንገድ ስራ ለማካሄድ መታቀዱና ይህም የቤተክርስቲያኒቱን ይዞታ የሚቀማና የደብሩን ምዕመናን የሚያነሳ መሆኑን በተለያዩ ውይይቶች እንደተገለጸላቸው በቅርቡም የመንግስት አመራሮች ወደ ቤተክርስቲያኗ መጥተው ቤቶችን አፍርሱ ብለው ማዘዛቸውን የገለጹ ሲሆን ይህም በቤተክርስቲያኒቱ እየተገነባ ላለው 64 ሜትር ግዙፍ መስቀልና ለህንፃ ቤተ ክርስቲያኗ ግንባታ ለደብሩ ቀጣይ ህልውናም አደጋ የሚሆን ነው ሲሉ አስረድተዋል። ብፁዕ አቡነ መልከጼዴቅ ከሚመለከታቸው አካላት ጋር እንደሚነጋገሩበትና በቤተ ክርስቲያኗ ይዞታና መብት ጉዳይ ወደ ኋላ እንደማይሉም ገልጸዋል። በማታው መርሃ ግብርም ታላቁ የወንጌል አርበኛ የቤተ ክርስቲያናችን እንቁ መምህር ዶክተር ዘበነና ታላላቅ አገልጋዮች በተጋበዙበት በርካታ ህዝበ ክርስቲያን የታደሙበት ታላቅ ጉባኤም ተካሂዷል። ቀሲስ ዶክተር ዘበነ ለማ በጉባኤው ላይ ለታደሙ ህዝበ ክርስቲያን በዚህ መኖር ለኛ መልካም ነው በሚል ኃይለ ቃል አንጀት አርስ የሆነ ትምህርትም ሰጥተዋል።
በዚህ ተራራ መኖር ለእኛ መልካም ነው። ድገሙት። በዚህ ተራራ መኖር ለእኛ መልካም ነው። ምንድነው ለእኛ መልካም የሆነው? በዚህ ተራራ በየት መኖር? በዚህ ተራራ መኖር። በዚህ ትምህርት ውስጥ የተራራው ምስጢር ምን እንደሆነ እንመለከታለን። በዚህ ትምህርት ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች እምነቶች እንዴት እንደምትለይ እንማራለን። በዚህ ትምህርት ውስጥ የኛ አምላክ ኢየሱስ ከሌሎች እምነቱ ኢየሱሶች የተለየም እንደሆነ በዚህ ትምህርት ውስጥ እናያለን።
የበደሌ ደብረ ሳህል መድኃኔዓለም ጽዋና የጉዞ ማህበር በጦርነቱ ወቅት ለተጎዳው ለሐይቅ እስጢፋኖስ ድጋፍ አደረጉ። ተጨማሪ ያለን። በኢትዮጵያ ኦርቶዶክስ ቤተክርስቲያን የደብረ ሳህል መድኃኔዓለም ካቴድራል የጽዋና የጉዞ ማህበር ከተመሰረተ 10 ዓመታትን ያስቆጠረ ቢሆንም በዚህ ዓመታት ውስጥ ታላላቅ መንፈሳዊ ጉዞዎችን በማዘጋጀት ታላላቅ አድባራትና ገዳማትን በመሳለም በረከት ያገኘ ሲሆን በጉዞው ላይ ታላላቅ መንፈሳዊ ተግባራትንም መፈጸም ችሏል። በተጨማሪ ማህበሩ በሚገኝበት በበደሌ ዙሪያ የሚገኙ አብያተ ክርስቲያናትና አድባራት በሚያስፈልጋቸው ነገር ሁሉ የሚረዳ ሲሆን በተለይ በገጠር የተዘጉ አብያተ ክርስቲያናት እንዲከፈቱ አገልግሎት እንዲሰጥባቸው በማድረግ ላይ ይገኛል። ይህ በእንዲህ እንዳለ በሰሜን የሀገራችን ክፍል በተቀሰቀሰው ጦርነት ምክንያት ለተጎዱ ወገኖቻችን በአካባቢው የሚገኙ የቡኖ በደሌ ዞን ድዴሳ ወረዳና ልዩ ስሙ ቀርከሃ ተብሎ በሚጠራ አካባቢ ከሚኖሩ የማህበረሰብ አባላትና በበደሌ ከተማ የሚኖሩት ምዕመናንን በማስተባበር 56 ኩንታል በቆሎና 3 ማዳበሪያ አልባሳት፣ አንድ ማዳበሪያ ጫማ በማስተባበር በዛሬው ዕለት ለሐይቅ እስጢፋኖስ አባቶች፣ ለወልዲያ አካባቢ ለተፈናቀሉ ወገኖች በበደሌ ደብረ ሳህል መድኃኔዓለም አስተዳዳሪ መላከ ሳህል ቆሞስ አባ ተክለስላሴ ወልደ ጊዮርጊስ አማካኝነት ለሚመለከታቸው ቦታው ድረስ በመሄድ ማስረከብ እንዲችሉ ተደርጓል ሲል የገለጸልን የማህበሩ ሰብሳቢ ዲያቆን ፍቅሩ ሰውነት ነው። በብፁዕ አቡነ ኤፍሬም ህልፈተ ሕይወት ኢቲአርቲ ሚዲያ የተሰማንን ጥልቅ ሐዘን እየገለጽን የብፁዕነታቸው በረከት ይደርብን። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ሳራው እንደሰናኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።